ያስፈራል፣ ያስጨንቃል። ግን ያው ህጋዊ መሆኑን ሰምተናል። ሰዎችም ከጀርባው እንደሚኖሩ ስለሰማን ቢሆንም ግን እንደዚህ ተፈቶ በአካል እስከምናየው ድረስ ግን በጣም ነበረ የፈራሁት የተጨነቅኩት። ለምን መሰላችሁ? እኔ ሙስሊም ወንድሞቻችንን በጣም የአማራ ሙስሊም ወንድሞቻችን እነ አቡ፣ እነ ጆከር ከድር የአሁኑን ያለበትን ሁኔታ ምክንያቱም ስለማናውቀው ግድ የለም፣ ከድር ወንድማችን ግንባር ቀደም ሆኖ በዚህ በአማራ ብሔርተኝነት፣ አመሰግናለሁ፣ የሰራ ወንድማችን ነው። በጣም ብዙ እህቶች፣ ሙስሊም እህቶች አላችሁ፣ በጣም ወርቅ እህቶች ማለት ነው። የአማራ ብሔርተኝነት በሃይማኖት በምን በቃ ተቆራርጦ እንዲቀር ሲሰራ እናንተ በቃ ግንባር ቀደም ሆናችሁ ሰብራችሁ ትልቁን አቡ አንድ አማራ፣ አብዱ አንድ አማራ፣ አበራ፣ በጣም ብዙ ሰዎች ማለት ነው ሙስሊም ወንድሞቻችን እንዴት አድርጋችሁ ይሄ ትግል እዚህ እንዲደርስ እንደለፋችሁ እኔ ስለማቅ በእናንተ ላይ አንዲትም ነገር እንድትደርስ እኔ በፍጹም አልፈልግም። በእናንተ ላይ ማለት ነው። ምክንያቱም የኛ ህዝብ አብዛኛው ሰው ውለታ ቢስ ነው። ውለታ ቢስነቱ የደከመለትን፣ የሰራለትን፣ ዋጋ ያስከፈለው። እኔ አሁን አብዱ አንድ አማራ ጋር ያው መጨረሻ ላይ ቡጥ ቡጥ ውስጥ ገብተን ነበር። እኔ normally እኔ ብዙ አልተናገርኩትም፣ እሱ ነው ብዙ የተናገረው። የፈለገው ቡጥ ቡጥ ውስጥ ብንገባ፣ የፈለገው ነገር ቢፈጠር ግን በዚህ ትግል ውስጥ የሰራውን ያረገውን ግን እኔ ልክድ አልችልም። Personal መስሎት ወይ እኔ መስሎኝ የሰራነው ነገር እንኳ ቢኖር እንኳ ግን ከኔና እሱ ጸብ በላይ እሱ ለዚህ አማራ ትግል አስተዋጽኦ ያደረገው ከፍተኛ ነው። አብዱ አንድ አማራ፣ እኔ ወንድም አለም እውነቴን የምነግርህ ና ተመለስ። በቃ የዚህ የአማራ ብሔርተኝነት ውበት ነህ። በቃ ችግሮች ሊኖሩ ይችላሉ፣ ተጣልተን ሊሆን ይችላል እና ያንን ችግሩን ትተን፣ ያንን መጥፎውን ነገር ትተን ይሄንን የአማራ ብሔርተኝነት ችግር ላይ ያለውን የአማራን ህዝባችንን ከፍ ማድረግ አለብን። እናንተ አይነት ወንድሞች፣ የዚህ የ social media ውበት የሆናችሁ ወንድሞች መመለስ አለባችሁ። በቃ መምጣት አለብህ። አንድ አብዱ አንድ አማራ፣ እኔ እደውልልሃለሁ። ስልክ ማለት ስልክ ስደውልልህ አንሳ። ትልቅህ ነኝ፣ ትልቅህ ነኝ፣ ልታከብረኝ ይገባል። አንሳ፣ ልናወራ እንፈልጋለሁ። እኔ በበኩሌ ይቅርታ ልጠይቅህ እፈልጋለሁ። ይቅርታ ጠይቄህ ከነ ችግራችንም ቢሆን ለዚህ ህዝብ ስንል መታገል ስላለብን፣ አንተን የመሰሉ ወንድሞች ደግሞ መምጣት ስላለባቸው፣ መመለስ ስላለብህ ወደ ትግሉ መምጣት አለብህ። እኔ እደውልልሃለሁ። እኔ ደውዬ ይቅርታ ጠይቅሃለሁ። እኔ ደውዬ እንድትመጡ እፈልጋለሁ። በቃ እንድትመጡ። የእኔና የአንተ ችግር የአንተና የሆነ ሰው ችግር አይደለም። የታላቁ የአማራ ህዝብ ችግር ነው። አሁን ላይ ያለነው የታላቁ የአማራ ህዝብ ጉዳይ እንጂ እንትን አይደለም። ይሄ የበታችነት፣ የትልቅነት፣ የትንሽነት ምናምን አይደለም። ማንም ትልቅ ማንም ትንሽ የለም በዚህ ትግል ውስጥ ማለት ነው። ግን እናንተ ባለ ውለታ የሆናችሁ የአማራ ልጆች አላችሁ። በጣም ሚኪንም በዩ፣ ሚኪን እኔ ለምን እለዋለሁ? ሚኪን ለምን እለዋለሁ? ሚኪ እኮ አለ እኮ። ሚኪ ከቤተልሔም ጋር ስለተጣላ ትግሉን ጥሎ አልጠፋም። ከሌላው ሰው ጋር ስለተጣላ በራሱ መንገድ በተመቸው መንገድ social media ላይ የራሱን ስራ እየሰራ ነው ያለው። እኔ አኩርፈው ከዚህ ከ social media የወጡትን የጠፉትን ወንድሞችና እህቶቼን ነው እኔ መጥራት የምፈልገው እንጂ ሚኪ አለ። ሚኪማ ጎንደሬ ነው እና ጎንደሬ ቢሆን እኔ ሚኪ እኔ ቤት መጥቶ እኮ በቀደም አላያችሁም እንጂ የሆነ የሆነ ነገር ሲለኝ ያ ማሜ ማሜ የሚባለው ሊሰድበው ሲል እኔ ቤትማ አትሰድበውም የፈለገው ብለው ሚኪ ከታች ስቆ ነው የሄደው። ዛሬም አስገባኝ እያልኩት ነበረ፣ ቤትህ follow አስደርገኝ ምናምን እያልኩት ነበረ። ከታች አላየኝም እንጂ by the way እኔ ከማንም personal ጋር ከማንም ሰው ጋር እኔ ችግር የለብኝም። እኔ እዚህ social media ላይ ያሉ አማራዎች ወንድሞች እህቶቼን ካልወደድኩኝ መሬት ላይ የማላውቀውን አማራ እወዳለሁ ማለት በጣም ውሸት ስለሆነ ማለት ነው። ውሸት ነው። ልንዋደድ አንችልም ወይ? እንደዚህ ነው ጨለማ የሚሆነው፣ እንደዚህ ነው፣ እንደዚህ ነው። ልንዋደድ አንችልም ማለት ነው። ስለዚህ እኔ መጀመሪያ እዚህ ያሉ አብረውኝ ያሉ ወንድሞች እህቶች፣ በትግሉ ላይ በጣም አስተዋጽኦ ያላቸው እህቶች ወንድሞች እንዲመጡ እፈልጋለሁ። ትግሉ ሁሉንም ሰው ይፈልጋል። የአማራ ፋኖ በአሁኑ ሰዓት የገንዘብ ችግር ላይ ነው ያለው። መታገል አልቻሉም። ዲያስፖራ እኛ ተጣልተን እኛ ተከፋፍለን በምናደርገው አዎ በአዲስ መጥቻለሁ guys፣ በምናደርገው ቡጥ ቡጥ መሬት ላይ ያለውን ትግል እየጎዳን ያለ ነው። ስለዚህ ይቅርታ መባባል ያለብን ሰዎች ይቅርታ ተባብለን መሬት ላይ ያሉ ወንድሞቻችንን financially መርዳት አለብን። Politically እየተነጋገርን መስመር ማስያዝ ያለብን ነገር አለ።
ስለዚህ እኔ የእውነቴን ነው የምላችሁ፣ ለግለሰብ ላንስማማ እንችላለን። የሰው ልጅ እንኳን እኔ ጋር የማንተዋወቀው፣ እንኳን አብዱና እኔ በአካል አንተዋወቅም። ብንጣላ እንኳ ሰው ከወንድም ከእህቱ ጋር ራሱ ይጣላል፣ ይለያያል፣ ይጣላል፣ መልሶ ይታረቃል። ግን በዚህ ትግል ውስጥ ግን በጣም important የሆኑ ሰዎች፣ አዎ ቀኑብሽ ጎንደሬዋ ተለቀቀ፣ እንኳን ደስ ያለሽ፣ እንኳን ደስ አለን፣ ደስ ብሎናል። በዚህ ትግል ግን important የሆኑ ሰዎች እንዲጠፉ ስለማልፈልግ እኔ ለአብዱ እደውልለታለሁ። በቃ ከነ ችግራችን ምክንያቱም አንዳንድ ልጆች እንደዚህ ሆነው ሲወጡ ሌሎችም እየሸሹ እየሸሹ እየሄዱ ትግሉ ባዶ እየሆነ ነው። ጠላቶቻችን እንደሆነ guys፣ እኔ አንድ ነገር ልንገራችሁ። ያ ማን ነው የሚባለው? አሁን ከሰሞኑ ማን ነው? ቆይ ላሰማችሁ። ያ ማለት እኔ የ personal የግል ደርጸ ምናምን እኔ የለኝም guys። እኔ የአማራን ሕዝብ ነፃነት ብቻ የምፈልግ ሰው ነኝ። እኔ ከማንም ጋር personal የምጣላበትም ምንም የምልበትም ምንም ምክንያት የለኝም። በቃ ያ አይደለም ጥያቄው። ከእኔ ጋር ልትጣሉ ትችላላችሁ። በቃ ትግሉን ግን በቃ አንጉዳው። ለትግሉ ሁላችንም እናስፈልጋለን። ራሴን ገትቼ የሰነበትኩት ልክ ግን ልጁ ሲለቀቅ ወጥቼ በቀደም አሰቃቂ ቪዲዮ ስ post አብይ አህመድ ሰራዊት ከስሬ ቁጭ ብሎ ሪፖርት ሲያደርግ ነው የሚውለው። አማራዎቹ ነው ደግሞ ጎጠኞች ቤተልሔም የምትባል ሴትዮ አይኗን የሚል ዓላማ የሌለው፣ ምክንያት የሌለው፣ መዳረሻ የሌለው social media ላይ ብቻ ወጥቶ ስላወራ ራሱን መሪ ያደረገ፣ ራሱን የህዝብ ወኪል ያደረገ ደናቁርቱ ተባብሮ አካውንቴ ban ተደረገ ማለት ነው። እግዚአብሔር ይመስገን ምርጥ ልጆች ስላላችሁ፣ የአማራ ልጆች ስላላችሁ፣ የምትወዱኝ የምትፈልጉኝ ምርጥ የአማራ ልጆች ስላላችሁ በትናንትናዋ ቀን ብቻ ከ3000 ምናምን ሰው በላይ follower አድርጎኝ ይሄው ዛሬ ወጥቼ እኔ live እየሰራው ነው ያለሁት። 250 ሰው አለ። 50,000 ሰው account፣ 200,000 follower ኖረኝ፣ 50,000 follower ኖረኝ፣ 1000 follower ኖረኝ፣ 2000 follower ኖረኝ። የሚፈልገኝ ሰው እዚህ ቦታ ላይ መጥቶ ያዳምጠኛል። እድሜ ለእናንተ ተመልሼ እዚህ ቦታ ቁጭ ብያለሁ። ግን አንድ ነገር ልንገራችሁ። እኔ thank you፣ እኔም እወዳችኋለሁ ወገኖቼ ማለት ነው። ምንድነው በባለፈው ሰሞን እና ዘራ ያዕቆብና አኪላ ትናንትና ለምሳሌ እኔን በዚህ በተመሳሳይ ጾታ ዙሪያ ደጋፊ ሆነች ምናምን በሚል live ላይ ቪዲዮ ቀርጸው እኔን ለማሰደብ ዛሬ ሲሮጡ የነበሩት ማን ይሙት እኔ የተናገርኩት ነገር ስላልገባቸው አይደለም። እኔ የተመሳሳይ ጾታ ጋብቻም ሆነ ግንኙነት አልቀበልም። ለማንም እናት እሱን አልመኝላትም፣ ለእኔም ለልጆችም አልመኝም። መድኃኔዓለም እመብርሃን ወላዲት አምላክ ጌታ ኢየሱስ ክርስቶስ ይሄንን እርኩስ መንፈስ ከዚህ ምድር ላይ ያጠፋልን ዘንድ ጸሎቴ ነው። ግን እኛ በአንዳንድ ነገሮች ላይ በጣም extreme እየሄድን ተቃዋሚ ምናምን እየሆንን እንድንጠላ የሚያደርገን ነገር ስላለ እኛ አንዳንድ ነገሮች ተቃውሞ ሲወጡ እንደ ኢትዮጵያዊ ሁሉም አካል ሲቃወም እንቃወም። አማራ ብቻ ሁነን ተነጥለን ግን አንቃወም። Politically እየሰሩብን ያሉ ነገሮች ስላሉ አንደግፍም፣ አንቃወምም ነው ያልኳቸው። አትደግፉ፣ አትቃወሙ ነው የተናገርኩት ነገር ማለት ነው። ያንን ያልኩበት ምክንያት ስላለኝ ነው። ከዛ በተረፈ እኔ ይሄ የጨለማውን ዓለም፣ እኔ በጣም ክርስቲያን ነኝ። እኔ በጣም ክርስቲያን ነኝ። እውነቱን ልንገራችሁና ማለት ነው። እንኳን ይሄንን የዚህ የተመሳሳይ ጾታ ሁኔታ ልደግፍ ቀርቶ አንድ ወንድና ሴት ትዳር ከያዙ በኋላ የሚያረጉት ፍቺ፣ የሚሰሩት ነገር ምን ያህል ለሀገርም ለቤተሰብም ጎጂ እንደሆነ ጠንቅቄ የማቅ ነኝ። የአማራ ልጆች፣ የአማራ ህፃናት ልጆች እኔ አርአያ ሁኜ ወደማይሆን ነገር ውስጥ እንዲገቡ በፍጹም የማልፈልግ ሰው ነኝ። ልንገራችሁ ማለት ነው። እኔ በጣም በዚህ ነገር የማልደግፈው ነገር ነው። ግን ምንድን ነው እንዴት አማራው እንዲጠላ እንደሚደረግበትን የሚሰራውን ነገር ሴራ ነው ያወራ ነው ያወራሁት ነገር ያንን ነው። እና አማራው መጠንቀቅ አለበት። ሲደግፍም ሲቃወምም ምክንያታዊ ይሁን። በቃ እኛ ከውጭ ዝም ብለን፣ ይቅርታ በጣም ነው የሚደብረው። ይገባኛል፣ እንደ ዝምተኛው እንደደበራችሁ። እኔ የተናገርኩት ያንን ነው። ከዛ በተረፈ እኔ ቤተልሔም የልጆች እናት፣ ባል ያለኝ፣ በስነ ስርዓት ከባሌ ጋር ብዙ አመት የኖርኩኝ ጨዋ ሴት ነኝ። እኔ እውነቱን ልንገራችሁና እኔ በወንድ ላይ እንኳን ወንድ ደርበው ለሚሄዱ ሴቶች እንኳን ጥላቻ ያለኝ ሰው ነኝ። እንኳን ተመሳሳይ ጾታ ሊደግፍ ቀርቶ ማለት ነው። እንኳን ተመሳሳይ ጾታ ነገር ሊደግፍ ቀርቶ ግን እኛ እንደ አማራ መቃወሙ ይሄንን እነ ዘር ያዕቆብና አኪላ እኔ የተናገርኩት ግን ጠንቅቀው ያውቁታል። ያልኩትም ቪዲዮ ይታወቃል። ግን ምንድን ነው ስራዬ ብለው ከሰሞኑ የሰሯትን ፖለቲካ የሰሯትን ገጽ ግንባታ እኔ ከትናንት ወዲያ ወጥቼ ስቃወማቸው ነበረ። ዘር ያዕቆብና አኪላ ለምን እነሱ ስራዬ ብለው አማራው በስነ ልቦና ተሸናፊ ሆኖ ገንዘብ ከፍሎ፣ ለምሳሌ የታገቱ ልጆች ነበሩ። የኦሮሞ ልጆች የታገቱ ልጆቻቸው እንዲለቀቁ